HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት የኤችዲ አድማጭ ተመልካቾች፣ እንዴት ናችሁ ብለናል። ኤችዲ ስፖርቶች በተወዳጁ ብስራት ኤፍኤም የሐሙስ ከሰዓት ፕሮግራማችን እነሆ መደመጡን ጀምሯል። 25 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። ከሰዓት ነው። አዎ፣ እንግዲህ በርከት ያሉ ዜናዎችን ከትናንት ጀምሮ ስትሰሙ ቆይታችኋል። የእኛን ምልከታ ብቻ በትናንቱ የካራባኦ ካፕ የግማሽ ፍጻሜ መልስ ጨዋታ ዙሪያ እንዲሁ ዛሬም ደግሞ አንድ ኃላፊ ቡድን በሊቨርፑልና ቶትናም መካከል ይጠበቃል። ይህንን ጨዋታ መነሻ አድርገን ደግሞ ሀሳብ እንሰነዝራለን። አርሰናል እንግዲህ በሜዳውም ከሜዳው ውጭም ሁለት ሁለት ጎሎች አስተናግዶ በድምር 4-0 ተሸንፎ በኒውካስል እንግዲህ ከውድድር ውጭ ሆኗል። ኒውካስል በታሪኩ ከረጅም ጊዜ በኋላ፣ ምናልባትም ዓመታት ይቆጠራሉ፣ ወደኋላ እናነሳለን። እሱን ባሳካ መልኩ እንግዲህ ፍጻሜ ገብቷል። ትልቅ ድል ነበር ለማግፓይሶቹ ትናንትና። ይህንን እናያለን። ቆይታ እንግዲህ እንደ ሁልጊዜውም ከበአካል ዳንኤል ጋር ነው ሐሙስ ሐሙስ የሚሆነው። ይህንን ጨዋታ እንዳልኩት እንዳስሳለን፣ ሌሎችንም ጉዳዮች እናዳብራለን። አብራችሁ እንድትሆኑ በአክብሮት ከወዲሁ ጋብዛለሁ። ኤችዲ ስፖርትን እንግዲህ በዩቲዩብ የምትከታተሉ ከሆነ ሌሎችም እንዲያዩት፣ በርካቶች እንዲያዩት like ማድረጋችሁን አትዘንጉ። ፕሮግራማችንንም እንግዲህ subscribe አድርጉ። በአካል እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
ተገናኘን እንግዲህ ከሰኞ ፕሮግራማችን በኋላ 2-3 ቀን አርፈን፣ ሊጉም በእርግጥ በዚህ ሳምንትም ተለቅ ያለ እረፍት እንዳለው ይታያል። ግን በካራባው ካፕ ደምቆ ነበር። ተገናኘን። እናንሳ ይህንን የአርሰናል እና የኒውካስልን game። የኒውካስሉ አሰልጣኝ ኤዲ ሃው በመልሱ ጨዋታ መካከል ያለው gap ትንሽ አስፈርቶ ነበር ብለው ነበር። እንግዲህ ወዲያው ያንን ስኬታማ ድል ኤምሬትስ ላይ ያስመዘገቡ፣ በዛው momentum እርግጠኛ ነኝ ወደ ጨዋታው ቢመጡ ወዲያው ነገሮችን ጨርሰው እንደሚያልፉ ስሜት ነበራቸው። በመሀል እንግዲህ የፕሪሚየር ሊግ ጨዋታዎች የተካሄዱ፣ ሁለት ሽንፈቶች በተከታታይ ገጠማቸውና ይሄ momentum ሊያበቃ ነው የሚል ግምት ብዙዎች ውስጥ አደረ። እሱ ብቻ አይደለም፣ አርሰናል ደግሞ ሲቲን ባለፈው ባደረገው ጨዋታ አሳማኝ በሆነ መልኩ 5-1 አሸነፈ። በጣም ቀና ማለቱ ታየ። ከዛ አንጻር እንግዲህ ደጋፊው፣ መገናኛ ብዙሃንም ይሄ ጨዋታ በደንብ እንዲጠበቅ አደረጉት። የኋላ ኋላ ግን እንግዲህ የተጠበቀው አልሆነም። በኒውካስል አሸናፊነት በኤዲ ሃውም ስጋት ሳይሆን ወይም ደግሞ በአርሰናል ደጋፊዎች ምኞት ሳይሆን እንግዲህ በኒውካስል የበላይነት ነገሩ ተጠናቀቀ። እናንሳ፣ ጠብቀው ነበር አንድ ነገር ይፈጥራል አርሰናል ብለህ?
በፍጹም አልጠበቅኩም ዴቭ።
ይህን አይነት ምልከታ ነው የነበረ ማለት ነው።
አዎ፣ በቃ ምንም፣ እንደውም እኔ ይሄ ፈረንጆቹ እንደሚሉት ሳይደግስ አይጣላም ትላለህ አንተ፣ እና ለአርሰናል እንደውም ጥሩ ነው ብዬ ነው የማስበው። Of course ከዚህ በኋላ ቢያልፍ ኑሮ አንድ ጨዋታ ነው የሚቀረው ፍጻሜው ላይ የሚኖረው እንቅስቃሴ ብቻ፣ ግን ደግሞ ሌሎች ትኩረት የሚያደርጉባቸው ጉዳዮች አሉ። አሁን ፕሪሚየር ሊጉን እኮ በተጨባጭ የ6 ነጥብ ልዩነት ነው ያለው። ሊቨርፑል ጨዋታውን አድርጎ እስካላሸነፈ ድረስ የመርሲሳይዱን ጨዋታ እሱን እስካላደረገ ድረስ፣ ማሸነፉን እስካልተረጋገጠ ድረስ 6 ነጥብ ነው። ስለዚህ አሁንም ተጨባጭ ለዛውም ደግሞ የሊቨርፑል ቀጣይ ጨዋታዎች ከበድ እንደሚሉ እየተመለከትን ነው። አርሰናል ደግሞ ጥሩ ሰዓት ላይ የነቃ መስሏል። ባለፈውም እንደተመለከትነው የማንቸስተር ሲቲው ጨዋታ ላይ ቻምፒየንስ ሊግ ላይ በደንብ ተስፋ አለው። ሁሉም ነገር እጁ ላይ ነው አርሰናል እና ያንን ነገር ትኩረት እንደሚያደርጉ እና ደግሞ በትልቁ በቃ በአርሰናል ደጋፊዎችም እንደ ክለብም አርሰናል ይሄንን ዋንጫ በቃ ማግኘት አለብኝ ብሎ የመጨረሻ ይሄ ጥርሳቸውን ነክሰው ይጫወታሉ ብለህ አታስብም። ደግሞ ኤምሬትስ ላይም ከመሸነፋቸው ጋር ተደምሮ ያን ያክል ጫና፣ እንደውም ብዙ አሰላለፍ በዚህኛው ሳምንት የፕሪሚየር ሊግ ጨዋታ ስለሌለ አርሰናል ስለማይጫወት በኤፍኤ ካፑም ነው እንጂ ዛሬ ትልልቅ ተጫዋቾችን የተጠቀመው አንዳንድ ቅያሮችን ያደርጋል የሚል ሁሉ እምነት ነበረኝ። በቅዳሜ ወይ እሁድ የሚያደርገው ጨዋታ ኖሮ ቢሆን ኖሮ በፕሪሚየር ሊጉ ይሄን ነገር እንመለከታለን የሚል እምነት አልነበረኝም እና ምንም አርሰናል ያልፋል የሚል ምንም መጠበቅ አልነበረኝም።
ያ አንድ ደጋፊው ምክንያት ልክ መግቢያ ላይ እንዳልኩት አርሰናልን እዚህ ጨዋታ ላይ እንድጠብቀው የሚያደርገው የበቀደሙ የሲቲ ውጤት ነው።
የበቀደመው የሲቲ ውጤት እንግዲህ ከተለያየ አቅጣጫ ጎሎች ወረዱ። Of course እንግዲህ አርሰናልን ጥንካሬ እዛ ላይ በደንብ አንስተናል። ግን ሲቲም በራሱ በጨዋታው ላይ የነበሩትንም ድክመቶች አይተናል። እንግዲህ ለአርሰናልም ግብአት ሆነዋል። ያንን momentum ይዞ መምጣቱ ትልቁ ጥቅም ነው ብለን አንስተን ነበር እና እንዳልከውም ከዚህ በኋላ በዚህ ውድድር ላይ ምንድን ነው የመጨረሻውን እርምጃ ለማድረግ የሚጠበቅብህ አንድ ጨዋታ ነው። ከዚህ በኋላ ደግሞ በኤፍኤ ካፑ በዩናይትድ ተሸንፈው ስለወጡ gap ም አላቸው። በነገራችን ላይ ዛሬ ወደ ዱባይ መሄዳቸውም እንግዲህ በመረጃ ወጥቷል። ይሄ ሁሉ ባለበት ሁኔታ እንግዲህ የመጨረሻውን ነገር ሜዳ ላይ ለመስጠት ጥረት ያደርጋሉ። ስለዚህ ፍጻሜ ከገቡ እሰየው ነው። ካልገቡም ግን ይሄ አለ አይደለ ሜዳቸው ላይ የተፈጠረባቸው ሽንፈት የአጋጣሚ እንደሆነ ለማስመሰል ጥረት ያደርጋሉ የሚል ግምት ነበረኝ። በግሌ ነው ብለህ ጥረት ስልህ at least 1-0 ለማሸነፍ ቢቻል አቻ ለመውጣት ካልሆነም በተመሳሳይ ውጤት ላለመሸነፍ የሆነ ነገር ይኖራል የሚል ግምት ነበረኝ። ከዛ ውጪ ግን እነዛ ትልቅ ግምት ሊያገኙ እንደሚችሉ እና አርሰናል ደግሞ ተሸንፎ ሊወጣ እንደሚችልበት የገመትኩበት አሳማኙ ምክንያት የሚመስለው አንዱ የማግፓይሶቹ ሜዳ ነው። በቃ ይሄ ሜዳ አይመችም ለማንም አይደለም። ይሄ የጥሎ ማለፍ ባህሪ የተላበሰ ጨዋታ ቀርቶ አይደለም። በፕሪሚየር ሊጉም ከቅርብ ጊዜ ወዲህ ከአርቴታ ጋር በተደረገ ግንኙነት በቃ የበላይነቱን እየወሰዱ እንዳለ ኤዲ ሃው ይታያል እና ቁጥሮቹን እያየው ነበረ። ስምንት ግንኙነት አድርገው አርሰናል ያሸነፈው ሶስቱን ነው፣ በአምስቱ ተሸንፏል የሚል ቁጥር ነው እያዩ ያለው እርስ በርስም በአጠቃላይ አይደለም እንግዲህ ሴንት ጄምስ ፓርክ ሄደህ እና በዚህ ላይ እንግዲህ ለዋንጫ አምስት ጉዳይ የቀረው ቡድን፣ እንደውም አንድ ጉዳይም ልትለው ትችላለህ፣ አላቅም እንዳወሳሰድህ፣ በደጋፊው ታጅቦ ምን ያህል ስሜት የተላበሰ ጨዋታ፣ aggression የተቀላቀለበት ጨዋታ፣ በጣም energy የታከለበት ጨዋታ ሁሉንም ነገር ለመስጠት ሜዳ እንደሚገቡ ነበር ግምት ሶስት የነበረውና እንዳልኩትም of course ይሄ አይደለም የቅርብ ከ2-3 ዓመት 2023 ላይ ይመስለኛል ካልተሳሳትኩ ፍጻሜ የደረሱበት እድል አለ። ግን አሁንም የተመቻቸ ነገር አለ። ይሄንን ታሪክ መልሰን መጻፍ እንችላለን። ዌምብሌ መሄድ አለብን የሚል ቁርጠኝነት እዛ እንደሚኖር ነበር ግምት የወሰድኩትና እኔ ይቅርታ አድርግልኝ አርሰናልን በተመለከተ ከዚህ ዋንጫ ውጪ ያደረግኩት የመጀመሪያ ኤሚሬትስ ላይ 2-0 ሲሸነፉ ነው። የኔ ግምት ነው እንግዲህ የኔ መረዳት ነው እና በፍጹም ይህንን ጨዋታ አሸንፎ ያልፋሉ የሚል ግምት አልነበረኝም። የተፈጠረውም ያልናቸው ነገሮች ናቸው ሜዳ ላይ የሆኑት። በቃ የደጋፊው 12ኛነት በደንብ ይታይ ነበር። ይሄ የደጋፊው 12ኛ የመሆን ስሜት ብቻ ሳይሆን ሜዳ ላይ ተጫዋቾች የነበራቸው ባህሪ፣ የ pressing quality ያቸው፣ energy ያቸው፣ aggression ኣቸው ይታይ ነበር። መደጋገፋቸው እንዴ ሳር የተባለው ተከላካይ ይመስለኛል አይደል? ካልተሳሳትኩ ነው ሻር የተባለው ተከላካይ ይመስለኛል እኮ ከመሀል ተከላካይነት መጥቶ የሁለተኛው ጎል ላይ ሰከንድ 45 እንዲቆጠር ዴክላን ራይስ ላይ ጫና የፈጠረው ያ ስህተት እኮ ነው አይደለ? በሁለተኛ ጎልነት እንዲመዘገብ የተፈጠረው በጎርደን አማካኝነትና ታየዋለህ። በቃ የቡድኑ ምን ያህል ለዚህ ጨዋታ ትኩረት ሰጥተው እንደመጡ ይታያል። ይሄ ሲባል እንግዲህ ኳስ ቁጥጥር አርሰናል አልነበረውም፣ እድሎችን አግኝቶ መጠቀም ይችል ነበር አይችልም ወይ የሚሉትን ዝርዝር ውስጥ አልገባም። ብዙ ነገሮች ቁጥሮችን አንስተህ ልታነሳ ልትጥል ትችላለህ። ግን ዋናው ቁም ነገር እዚህ ጨዋታ ላይ properly ሙሉ 3 ነጥብ ለመውሰድ ሙሉ አቅም የነበረው team የሚመስለው ለእኔ ኒውካስል ነበረ። ይህንን አሳክቶ ነው የወጣው። በዚህ ላይ ደግሞ እንግዲህ የአርሰናል የተከላካይ መስመር በተለይም ሳሊባ ባልተለመደ መልኩ ተደጋጋሚ ስህተቶች ውስጥ ሲገባ ያለው ግንኙነት በቀላሉ ኳሶችን ሲሳሳት ሁለት ሶስት እንደውም እነዛ ምህረት አድርገው እንጂ እኮ የተፈጠሩ ስህተቶች በግብ ጠባቂው፣ በሳሊባ፣ በሌሎችም ተጫዋቾች አማካኝነት እጅግ በርከት ያሉ ነበሩና ታያለህ። ይሄ አይነት ድንጋጤ እንዲህ በደጋፊ ፊት፣ በተቃራኒ ደጋፊ ፊት የሚፈጠር ከሆነ ቡድኑ ከፍ ባለ ደረጃ እንግዲህ በቻምፒየንስ ሊጉ ቢጓዝ ምን ሊመጣ ነው የሚለውንም በደንብ አጽንኦት ሰጥተህ እንድታየው የሚያደርግ ነው የሚመስለው። Of course አንዳንድ አርሰናልን ሊደገፉ የሚችሉ በ36 ቀን እንግዲህ 11ኛ game ኣቸው ነው ይሄ game እና በኋላ ላይም second half ላይ እንዴት በአቅም ረገድ እየወረዱ እንደመጡ አይተናል። እጅግ በጣም ከፍተኛ ቁጥር ነው። በ36 ቀን ውስጥ 11 ጨዋታ ማድረግ ከባድ አይደለም። አርቴታም መዳከማቸውን በይፋ አውጇል። Second half ላይ ግን እዚህ ቡድን ውስጥ በተለይ ኒውካስል ውስጥ ሁሉንም quality ያሟሉ እንደ አሌክሳንደር ኢሳቅ አይነት coach ኡም ቢሆን ለዚህ ጨዋታ የሚሆን ስትራቴጂ ነድፎ ያንን ስትራቴጂ በደንብ implement ማድረግ፣ የአርሰናልን ደካማ ጎን በደንብ በመረዳት space ኦችን እንዴት መጠቀም እንደሚቻል፣ በተለይም ደግሞ የተወሰኑ የፊት ለፊት ተጫዋቾችን ጨምሮ አማካይ ላይ ያሉት እነ ቶናሊ እነ ጊማሬዥ አይነት ተጫዋቾች የፈጠሩት የበላይነት እጅግ አስደናቂ ነበረና purely tactical፣ purely ውጤታማ፣ purely ደግሞ የበላይነት የታየበት የእውነትም ወደዚህ ፍጻሜ መግባት የሚገባቸው እነሱ እንደሆኑ ያረጋገጡበት ነው ለእኔ በግሌ።
ያልጠበቅኩት አይደለም፣ የጠበቅኩት ነው የተፈጠረው። ግን አርሰናል በጠበቅኩት ደረጃ ለዚህ ጨዋታ አልቀረበም የሚል እምነት አለኝ እና የሚገባው ቡድን አልፏል ወደ ፍጻሜ በአካል።
በጣም ንክክ የበዛበት ጨዋታ ነበር ዴቭ። በጣም በተደጋጋሚ ይቋረጥ ነበር። ዳኛው አንድ እንቅስቃሴ እስኪጠናቀቅ ጠብቀው ቢጫ ካርድ ሲያስመለክቱ የተመለከትንበት ነው። ፈጣን ብቻ ወደ ጎል የሚሄዱ ኳሶች በብዛት የነበሩት ጨዋታ ነበር። ምንም እንኳን ኦፍሳይድ ቢሆንም ፈጣን ጎል ነበር አይደለ? ገና በአይዛክ አማካኝነት የተመለከትነው እና ያ አጋጣሚ ይመስለኛል ዴቭ የአርሰናል የመከላከል ሁኔታን የፈተኑበት፣ ኒውካስሎች እንዴት ነው ይሄ ነገር ያዋጣናል ብለው የተመለከቱበት ይመስለኛል። ያው እንደሱ አይነት ኳስ ነው እንግዲህ በአይዛክ አማካኝነት ተመቶ ጃኮብ መርፊ እንዲያስቆጥረው የሆነው። በተመሳሳይ እዚህም ኳስ ላይ ኦፍሳይድ የተባለውም እዚህኛውም ኳስ ላይ አንድ ለአንድ ተገናኝቶ አሌክሳንደር ኢሳቅ ያሸነፈው ዊሊያም ሳሊባ ነው እና ሳሊባ ያው ቫንዳይክን ያደንቃል። አንዳንድ ሰዎች የፕሪሚየር ሊጉ ምርጡ ተከላካይ ማን ነው? ቫንዳይክ ነው፣ ሳሊባ ነው የሚል ነገር አለ። ያው ለአሁኑ ምንም እንግዲህ ጥያቄ የለውም። ቫንዳይክ የፕሪሚየር ሊጉ ላይ ቫንዳይክን የሚያክል ተከላካይ የለም። እንደዚህ አይነት ነገሮች ላይ ቢሳሳትም ወዲያውኑ የሚያርምበት መልኩ ሁለት ሶስት ደግሞ ደጋግሞ አይሳሳትም ቫንዳይክ እና ያንን ነገር በሳሊባ እንግዲህ አስደናቂነቱን ምንም ጥያቄ የለውም። ዴቭ፣ ከኳስ ጋር እኔ ሲከላከል ነው እንጂ ከኳስ ጋር ያን ያክል ምቾት አለው ወይ? ይሄ ፕሬስ ሲደረግ የሚጨነቅ ይመስለኛል። ኳሱን ይዞት ይሄ ነፃ የመሆን ይሄ የእሱ ተጋጣሚ ሆኖ የመጣው ቡድን ምቾት እንዲሰማው ወይም እንዲያስጨንቀው የሚጋብዝ አይነት የአጨዋወት መንገድን ከኳስ ጋር እመለከትበታለሁ ዴቭ ሳሊባ እና ያስማማ ላስማማ ይሄ የራሴ ሀሳብ ነው ዴቭ። እና እንግዲህ አርቴታ በመጀመሪያው አጋማሽ በኦደጋርድ ሁለት እድሎችን የተመለከትንበት ነበር። አዎ፣ ኦዴጋርድ እነዛ ኳስ ደግሞ እኮ አንደኛው ኳስ ኦዴጋርድ አግዳሚውን ቋሚውን ጨርፎት ወጥቶ ነው ወዲያውኑ ሲመጣ ኳሱ እንዲቆጠር
በተቃራኒ የገባው።
ትክክል። ሁለተኛው አጋማሽ ላይ ደግሞ እንዲሁ የሳሊባን ስህተት የተመለከትንበት እንዳነሳው የሻር ያ ኳስ ብቻ አይደለም ዴቭ፣
ደጋግሞ ነው ባዘ የስትራቴጂው አንድ አካል ነው። የስትራቴጂው አንድ አካል ነበር።
በደንብ overlap እያደረገ ከሶስቱ ተከላካይ አሰልጣኙ እኮ እንደውም ባጨዋወትም ረገድ እኮ የተቀየረ ነገር ነበር።
ያ formation ኣቸው ለውጥ ነበረው። ያ 4-3-3 ነው በተለምዶ የምናውቀው፣ ግን normally የሚመስል የነበረው 5-4-1 ነው ወይም ደግሞ 3-4-3 ትለዋለህ ሲያጠቁ።
5-4-1 ትክክል። ኬራን ትሪፔር እና ሆል እኮ ተከላካይ ነበሩ፣ ድብን ያለ በቃ መከላከል። ከዛ ውጪ አንቶኒ ጎርደን ሉዊስ ሃለን ይረዳ የነበረበት ሁኔታ በቃ ይሄ ደጋፊውን እያዳመጡ ይጫወቱ እንደነበር የኒውካስል ተጫዋቾች በደንብ ትመለከታለህ። ጃኮብ መርፊ ኬራን ትሪፔርን በደንብ ሲረዳ ነበርና ትሪፔር እንደ መሀል ተከላካይ ሆኖ act በሚያደርግበት ሰዓት እንዳነሳ ነው ፋቢያን ሻር ደግሞ በደንብ overlap እያደረገ እንደ ካይ ሃቨርትዝ፣ እንደ ዴክላን ራይስ አይነት ተጫዋቾችን ወደፊት ጠጋ እያለ ፕሬስ በማድረግም በደንብ ሲረዳቸው ነበርና በደንብ 5-4-1 ሆኖ አራቱ ደግሞ እነ ቶናሊ እና ጊማሬሽ በደንብ በቃ መሀል ላይ የነበሩትን የአርሰናል ተጫዋቾች ፓርቴንም ራይስንም በአንድ ለአንድ ግንኙነት ለማሸነፍ የነበራቸው እንቅስቃሴ እጅግ ጥሩ ነበር። እንደው ምን ምን point ኦች ነበሩ የሚለውን ነገር ስናነሳ ዴቭ አንተም ብለህዋል ቅድም፣ አንደኛው የተነሳሽነት ጉዳይ ነው። እንግዲህ ኒውካስል almost 70 ዓመት ተቆጥሯል በ domestic ወይም በሀገር ውስጥ ውድድር ዋንጫ ካነሳ፣ አጠቃላይ ደግሞ ዋንጫ ካገኘ 56 ዓመታት ተቆጥሯል ዴቭ። እና 2023 ላይ ወደ ዋንጫ ወይም ወደ ፍጻሜ ከመቅረባቸው በፊት በነበሩት 24 ዓመታት አንድም ጊዜ ወደ ዌምብሌ አልሄዱም ነበር። አሁን ግን በ3 ዓመት ውስጥ ለሁለተኛ ጊዜ ወደ ዌምብሌ ለመሄድ ተነሳሽነቱ እጅግ ከፍ ያለ ነበር። ቅድም ያነሳናቸው ተጫዋቾች እጅግ ያስደንቁ ነበር። የአንድ ለአንድ ግንኙነት ላይ የአርሰናል ተጫዋቾች እጅግ ብልጫ ይወሰድባቸው ነበር። አይተው ከሆነ ቶናሊ ኦደጋርድን በጣም ፕሬስ ያደረገው ነበርና በዛ አጋጣሚ ብልጫ ሲወሰድበት ነበር። ዳን በርን ከካይ ሃቫርትስ ጋር የነበረውን ግንኙነት ዳን በርን ነበር አንዳንዴ ኃይልም እየተጠቀመ አንዳንድ የፍጹም ቅጣት ምት የሚመስሉ አጋጣሚዎች ሁሉ እንዲፈጠሩ ነበር። የሳሊባና የአይዛክ የይሳቅ እንግዲህ በይሳቅ አሸናፊነት ነው የተጠናቀቀው ማለት ትችላለን። በብዛት ስትመለከት የአርሰናል ተጫዋቾች በአንድ ለአንድ ግንኙነት የመሸነፍ፣ የኒውካስል pressing እና ደግሞ አርሰናሎች ከዛ pressing ለማምለጥ ይዘው የመጡት የተለየ ስትራቴጂ ነበራቸው ወይ? ትልቅ ጥያቄ። ይዘው ቢመጡት እንኳን ያንን ተግብረውታል ወይ? ምንም ያንን ያልተመለከትንበት ነው። የኒውካስል መከላከልን የሚሰነጥቁ ፓሶችን በነ ኦዴጋርድ አማካኝነት መመልከት አልቻለም። ዴቭ፣ ሌላኛው እንግዲህ አርሰናል ተጫዋቾች ከዚህ የበለጠ እድሎችን እንዳያገኙ የሆነበት ምክንያት አንደኛው ይመስል፣ ሁለተኛው አጋማሽ ላይ በአርሰናል በኩል ይሄ መቆጠር ነበረበት የምትለው ኳስ እኮ አንድም አልተመለከትንም።
I think በቃ እጅ ሰጡ እኮ ከተወሰነ ከሁለተኛው ጎል በቃ
አጋማሽ ላይ። ትክክል።
ምልህ ዝም ብለህ በቃ አንደኛ አራት ጎል ለማግባት የሚኖርህ እድል አታካች ነው የሚሆነው፣ ድካም ነው የሚሆነው እና ዝም ብለህ ተቀብለህ ጨዋታውን ለመጨረስ የሚደረግ ነገር ካልሆነ በቀር ትልቅ ጥረት ይኖራለን ብዬ አልጠብቅም። ለውጦችም ይህንን የሚናገሩ ናቸው of course።
ትክክል። በጣም ደካማ የመሆን ነበር። ከዛ ውጭ ዴቭ፣ አርሰናል አንደኛው የግብ ዕድል መፍጠሪያቸው የኮርና አጋጣሚዎች ናቸውና ይሄ የኮርና አጋጣሚዎችንም በመከላከል ረገድ በደንብ በቃ የኒውካስል ዱብራቭካ ሁለት ሶስት ጊዜ እኮ ተጎድቶ ሕክምና እያገኘ ነው ጨዋታው ላይ እንዲቀጥል የሆነው። በእርግጠኝነት በቀጣይ ጨዋታ ላንመለከተው እንችላለን። ይሄ ግራ እግሩ ላይ ጉዳት እንዳለበት ስንመለከት ነበርና በቃ punch እያደረገ የሚያወጣቸው ኳሶች አርሰናል አደጋ የሚፈጥርባቸውን ሁኔታዎች በደንብ እንዲርቁ በማድረግ ይሄ ኮርና ኳሶችን በማጨናገፍ ረገድ ግብ ጠባቂውን ጨምሮ የመከላከል ክፍሉ አጠቃላይ organization ኑ እጅግ የተለየ ነበርና እንዳልከው በደንብ ማሸነፍ የሚገባው ኒውካስል ወደ ፍጻሜው አልፏል። እንግዲህ ቅድም እንዳነሳሁት ከ56 ዓመታት በኋላ ዋንጫ ለማንሳት ወይ ሊቨርፑል ወይ ቶተናምን እንግዲህ በዌምብሌ እንደሚገጥም ከወዲሁ ተረጋግጧል።
Yeah፣ እንግዲህ አርቴታን ሲወርፉት ነበር የኒውካስል ደጋፊዎች። ዛሬስ ኳሱ ነው ወይ ብለውታል በዝማሬ። በነገርህ ላይ እንግዲህ ባለፈው 2-0 ሲሸነፉ ኤምሬትስ ላይ ለዚህ ውድድር የቀረበው ኳስ ምቾት የለውም በሚል ነበር ሲገልጽ የነበረው። ዛሬስ ብለው ነው እንግዲህ ያሾፉበት። Basically ግን አርሰናል ቤት እንግዲህ ከአለፈው ክረምት ጀምሮ ይሄ ውድድር ከ season ከመጀመሩ ጀምሮ ሲነሳ የነበረው ይሄ አጥቂ ጥያቄ አሁንም ኮስተር ብሎ እንዲመጣ አድርጓል። በዚህ ላይ እንግዲህ የጉዳቱ መጠን ይብዛ የሚነስም ማርቲኔሊ መጠነኛ ችግር እንደገጠመው ትናንት አይተናል። Well፣ ለአንዳንዶች እንግዲህ የሚመስለው አጥቂ ተገዝቶ ሲሆን እዚህ ጨዋታ ላይ ገብቶ ውጤት ይቀይራል አይቀይርም ወይ የሚል ዝም ብሎ ክርክር፣ ዝም ብሎ ጉንጭ አልፋ የሚመስል ክርክር ልታነሳ ትችላለህ። ጥያቄው ግን እሱ አይደለም። ይህ ጥያቄ ሲነሳ የነበረው ደጋግሟል። አርሰናል የእውነተኛ ተጫዋቾች በተለይ የአጥቂነት quality ያላቸው ተጫዋቾች አለመያዙ ተደጋግሞ ውጤት እንዲያጣባቸው የሆነባቸው አጋጣሚዎች ተፈጥረዋል። አንዳንድ ጨዋታዎች የእውነትም genuine striker በማጣት ምክንያት በቃ ጥያቄ ውስጥ እየገቡ ነው። ትናንትም ካይ ሃቨርትስ በቃ ትርጉሙ ምንም በቃ ልትጠቅሰው ይሄ ነው ብለህ ልትጠቅሰው የምትችለው እንዳልሆነ አይተናል። በዚህ ላይ ደግሞ የሚገኙ እድሎች እንኳን ሲኖሩ የአርሰናል የማጥቃት ባህሪም ያላቸው የአማካኝም ተጫዋቾች ኳሱን አይመቱትም። ይገርመኛል አይደል? እዛው አካባቢ ይገኙና ከመምታት ይልቅ ስትሽሞነሞን ነው፣ ከአንዱ ወደ አንዱ ስትዞር ነው ኳስ የምታየው። Of course እንግዲህ የእኔ መረዳት ሊሆን ይችላል። ይህም ባለበት ሁኔታ ግን አሁንም አርሰናል የአጥቂ ባህሪ ያለው ተጫዋች ወይም ደግሞ ቡድኑ ውስጥ ቀደም ባሉትም ጊዜያት አጥቂ ይዞ አለመንቀሳቀሱ ኪሳራ ወደፊትም ጎላ እያለ ሊመጣ እንደሚችል ታያለህ። አሊያ እንግዲህ አሁን አንድ ካይ ሃቨርትስን ይዘህ እስከ ክረምት ድረስ ነው የምትጓዘው እና ይሄ ተጫዋች ይጎዳብኛል አይጎዳብኝም እያልክ እየቆመርክ የምትሄድበት፣ ይህንን ተጫዋች ደግሞ በየጊዜው የፊት አጥቂ አድርገህ እያሰለፍክ የምትሄድበትም ሂደት ቀላል አይሆንም። Of course አማራጭ አሉ፣ plan B፣ plan C ምናምን ልትል ትችላለህ። ጥያቄው ግን አሁን የአርሰናል ደጋፊዎችም ሆነ አጠቃላይ ይህንን ክለብ የሚመለከቱ ሰዎች የሚያነሱት ጥያቄ ከፊት ለፊቱ ያሉ ዋንጫዎችን በማምጣት ረገድ ይሄን ሊያሳካ የሚችል ተጫዋች አለ ወይ? ካለስ እስከ መቼ ነው የሚጠቅመው? አለን ብለን የምንከራከር ከሆነ really በሚጠበቀው ደረጃ ይሄን ያሳካል ወይ ብለህ ስታነሳ አሁን በቁጥርም ረገድ እንግዲህ እየተቀነሱ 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 እየመጡ ነው። Of course የማርቲኔሊ ጉዳት ትልቅ ላይሆን ይችላል፣ እንግዲህ የሚታይ ነው። ዛሬ scan ያደርጋል የሚል መረጃ ወጥቷል። ለሁሉም ግን አሁን አርሰናል በአጥቂ ደረጃ የቆመረበት ሂደት backfire እያደረገ እየመጣ እንዳለ እየታየ ነው። በየውድድር መድረኩ እስካሁንም ባጣቸው ወሳኝ ወሳኝ ነጥቦች እየታየ እየመጣ ነው ያለው የሚመስለው። እንግዲህ ሃቨርትስን ብቻ ይዘህ ወይም አምነህ እነ ስተርሊንግን ከ bench እያነሳህ ምን ድረስ ልትጓዝ ትችላለህ? የሚታይ ነገር ነው የሚመስለኝ። ግን አርቴታ በጣም ደስተኛ እንዳልሆነ ገልጿል። በተወሰነ መልኩ ይህ አባባሉ ወደ ቦርዱ ጣት የጠቆመ አስመስሎታል። ግን ሁሉም የሚለው ወይም ደግሞ እሱም በኋላ ራሱ መልሶ ሊያስተባብል እንደሞከረው no, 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 no፣ ቦርዱ የምፈልገውን እንዳልገዛ አላደረገኝም፣ የምንፈልገው ተጫዋች ገበያ አላገኘንም የሚል መከራከሪያ አቅርቧል። ግን ይህም ሆነ ያ አሁን ለብዙዎች የጥሩ ጉዳይ ብቻ ሳይሆን ከክረምትም ጀምሮ እዚህ ጉዳይ ላይ የተወሰደበት እርምጃ I think at the end of the day ዋጋ ያስከፍላል። Short ነን፣ short ነን፣ short ነን እያለ ነበር እስካሁን ሲጠቅስ የነበረው አርቴታ፣ ደጋግመን ሰምተናል እና ለዛ ግን መልስ ሳይሰጡ አሁንም እንግዲህ ቀጥለዋል። አርሰናል ወደፊት እንግዲህ ለዋንጫ ቀርበው ዋንጫዎችን የሚያጣባቸው ምክንያቶች እንግዲህ በአጥቂ አማራጭ በተገኙ እድሎች ብክነት አማካኝነት የሚሆን ከሆነ ግን መልሶ ወደ ራሳቸው ጣት የሚዞር ነው የሚመስለኝ በአካል እኔ በበኩሌ።
እንግዲህ በደንብ አርቴታ የሚፈልገው ተጫዋች ደግሞ ትናንት ሜዳ ላይ ምን አይነት ተጫዋች እንደሆነ የራሱ እንግዲህ አርሰናል የመከላከል ክፍሉ እጅግ ጠንካራ እንደሆነ ይታወቃልና እሱም ብቻ አይደለም፣ ቫንዳይክን በደንብ አድርጎ ነው የፈተነው እኮ ባለፈው ኒውካስል እና ሊቨርፑል አቻ በተለያዩበትም እንቅስቃሴ ያንን ነገር ነበር የተመለከትነው እና በአርቴታ በደንብ የሚፈልገው ተጫዋች በቃ በደንብ ራሱን የገለጠበት ጨዋታ ነበር ልትለው ትችላለህ። አስደናቂ ነው። ስለ ኢሳቅ ነው የማወራው። እጅግ unique ተጫዋች ነው ዴቭ። ያለው quality ተክለሰውነቱ በጣም ደቃቅ የሚባል ነው፣ ግን ደግሞ ገዘፍ ወደ ላይ ቁመቱ መዘዝ ያለ ተጫዋች ነው እና አንድ ለአንድ ግንኙነቶችን በደንብ በቃ በፍጥነቱ ተጠቅሞ ቅልጥፍናው ይገርማል፣ መተጣጠፉ እጅግ የሚደንቅ ነው ይሄ ተጫዋች እና አርቴታ እንግዲህ ይህንን ተጫዋች ይፈልጋል። ኒውካስል አሁን ዋጋውን ቀስ እያሉ ከ150ም እያሳለፉት ነው የሚገኙትና የትኛውን ተጫዋች ያገኛል? እንዳለው ገበያው ላይ እውነት የምንፈልገው ተጫዋች የለም ነው ወይንስ afford ማድረግ ሳንችል ነው የሚለው ራሱ ሌላ ጥያቄ ይመስለኛል። በአርሰናል ቦርድ እንደውም በአርሰናል ራሱ በክለብ ውስጥ ባሉትም ሰዎች በራሱ በአርቴታም የሚነሳው ጉዳይ ይሄኛው ነው የሚመስለው። ዴቭ፣ ካለን ሰዓት አንጻር
አጠር አድርጌ አንድ ሁለት ነገር ላንሳና ወደ አንተ እመጣለሁ። በተለይ በ cup ኡ ዙሪያ እንግዲህ ሊቨርፑልና ቶትናም ዛሬ ይገናኛሉ። ምንም ጥርጥር የለውም። የሚጠበቅ ጨዋታ ነው። ቶትናም 1-0 አሸንፏል። እዛ ጨዋታ ላይ 2-0 ሊያሸንፉ የሚችሉበት እድል እንዴት እንደባከነ አይተናል እና ፖስቴኮግሉ ልክ እንደ ፔፕ ሁሉ መሬት ላይ የወደቁበትን አጋጣሚ የምታስታውሰው ይመስለኛል በመጀመሪያው የቶትናም ስቴዲየም ጨዋታ። ቶትናም እንግዲህ ከሊጉ ይልቅ በ cup ኡ ነው ብዙ ያሸነፈው። በሊጉ ስምንት ጨዋታ ነው ያሸነፈው። በ cup ኡ ግን እስካሁን ወደ 10 ጨዋታ አሸንፈዋል በ cup ኦች በዚህ ዓመት ብቻ እና ትልቁ የሚወደስለት quality ይሄ ነው እና ሊቨርፑል ግን ሰሞኑን ሁሉ እየወጡ ያሉ በርካታ መረጃዎች የስሎት ቡድን እንዴት ከጉዳት ነፃ ሆኖ ቡድናቸው በስኬት እየቀጠለ እንዳለ ሰፋ ያሉ ዘገባዎችን አትሌቲክ ጭምር ይዘው እየወጡ ነው እና የ squad አጠቃቀም quality ያቸው፣ የአካል ብቃት የተጫዋቾቹ ደረጃ፣ በተለይም ደግሞ ከፌኖርድ ያመጡት የአካል ብቃት አሰልጣኝ ሚና ምን ያህል ትልቅ እንደሆነና ተጫዋቾች ገና የድካም ደረጃቸው ከፍ ሳይል እንዴት ሁሉንም እያፈራረቁ እረፍት እንዴት እንደሚሰጡ የሚመለከት ዘርዘር ያለ ነገር በቁጥር የተደገፈ መረጃ ወጥቷልና በእርግጥም ይሄ እንዴት እንደደገፋቸው አሁን ዝም ብለህ ወደ ሐኪም ወደ ሕክምና እንትናቸው ስትመለከት፣ ወደ ክሊኒካቸው ስትመለከት ማን ነው ጉዳት ላይ ያለው ስትል አሌክሳንደር አርኖልድ ብቻ ነው በቃ በትልቁ የሚጠቀስ የምታነሳው። እሱም ከሰሞኑ እንግዲህ የደረሰበት መጠነኛ የጡንቻ ጉዳይ ነው እንጂ ሁሉም ተጫዋች ጤናማ ሆኖ ነው እንግዲህ በዝግጅት የሚገኘው። ይሄ ሁሉ ባለበት ሁኔታ ግን ቶተናሞች ተስፋ የሚያደርጉት ነገር ትልቅ ነው ሁሉም የሚለው። በዚህ ጨዋታ ላይ ቶተናም ብዙ ተስፋ ያደርጋል። በተለይም ሊቨርፑልን ዩናይትድ እንዴት እንደፈተነው፣ ኖቲንግሃም ፎረስት እንዴት እንደፈተነው፣ ፉልሃም እንዴት ነጥብ እንደወሰደበት የሜዳ ላይ የከወኑትን ነገር በአስረጅነት ይዘው ነው ዛሬ እንግዲህ አንፊልድ ሮድ የሚከትሙት የሚል መረጃ ወጥቷል እና በተለይ እንግዲህ ይህንን ለመጠቀም ልክ የኒውካስል ተጫዋቾች ትናንት አርሰናል ላይ እንዳደረጉት የሊቨርፑልን high line ሰብሮ በመግባት ረገድ ትልቁ የሚጠበቀው ሚና በቶተናም በኩል እንዴት ነው የሚሉት እና አንዳንድ መረጃዎችን ሳይ ወደኋላ መለስ ብለው ይሄ between the line በተለይም በሚጣሉ ወይም በመስመሮች መካከል በሚጣሉ ኳሶች ላይ ቦርንማውዝ ላይ የክላይቨርትን ፓሶች እንዴት አስደናቂ እንደነበሩና እንዴት እንደተቸገረ ሊቨርፑል ያነሳሉ። በዩናይትድ በኩል ፈርናንዴዝ ይህንን ጥረት እንዴት ሲያደርግ እንደነበረ፣ አጠቃቀሙ እንዴት ድንቅ እንደነበረ ሲያነሱ አየውኝ። ይሄም ጥሩ ነው ብለህ ልጠቅስ የምትችለው ነጥብ ነው። ከዛ ውጪ እንግዲህ ብሬንትፎርድም እንዲሁ በተወሰነ መልኩ ያደረገውን ነገር በአስረጅነት አንስተዋል። ብዙ ብዙ የሚጠቀሱ ነገሮች አሉ። ግን ዞሮ ዞሮ በዛሬው ጨዋታ በማነው በቶተናም በኩል ይሄንን እንደው ሁለቱ ትልልቅ ክለቦች ዩናይትድ፣ ሌሎችም የተገበሩትን ነገር በመተግበር በኩል ኩሉሴቭስኪ የራሱ የሆነ ሚና ይኖረዋል። በተለይም ይሄ በሚጣሉ ኳሶች በ10 ቁጥር ሚና መሀል ለመሀል በመሄድ line ኡን በመስበር አንድ ልዩ ቁም ነገር ይፈጥርልናል በሚል የሆነ የሚጠበቅ ነገር እንዳለ እንግዲህ መረጃ ወጥቷል። በእርግጥ ይህንን ማድረግ ይችላሉ ወይ? ትልቅ ጥያቄ ነው የሚነሳው። እንግዲህ 1-0 እንደ 2-0 አይደለም። ሊቨርፑል ይህንን በቀላሉ ሊሰብር የሚችልበት እድሉ ሰፊ ነው። በዚህ ላይ ሜዳው ላይ ነው የሚጫወተው።
So ምን ይሆናል እንጠብቃለን። ግን ለሊቨርፑልም ቢሆን መጀመሪያ ላይ የገጠመውን ቶተናምን የሚገጥም አይመስለኝም። በተለይ ሪቻርድሰን ተመልሷል እና ሪቻርድሰን በቀደም ብሬንትፎርድን 2-0 ባሸነፉበት ጨዋታ በጣም ትልቁ ጠቃሚ ተጫዋቻቸው እንደነበረ ታይቷል እና እልሁ ምልህ ጉልበቱ በተወሰነ መልኩ ሊጠቅማቸው እንደሚችል ይጠበቃል። በእርግጥ በዛው ልክም ደግሞ ቫንደርቬን በድጋሜ ስለመጎዳቱ መረጃዎች ወጥተዋል። ስለዚህ የተከላካይ መስመሩ ጫና ውስጥ እንደሚገባ ትጠብቃለህ። ግን ይሄም ጨዋታ ቢሆን ደረጃው ከፍ ያለ ጨዋታ፣ ትናንት በተለይ በአርሰናል እና ኒውካስል መካከል first half ላይ ያየነውን አይነት ራሱን የቻለ አንድ የሆነ momentum እንደሚኖረው ጠብቃለሁ እና ከሁሉም በላይ ደግሞ ስሎት ላይ ጥሩ ናቸው የሚል መረጃ እንግዲህ ፖስቴኮግሉ በኩል ወጥቷል። የስሎትን approach በደንብ የገባቸው ይመስላል የሚሉ አንዳንድ ነገሮች አሉ። የሁሉ እንግዲህ ምንድነው ቶተናም አንድ ነገር ይፈጥራል በሚል መገናኛ ብዙሃን ያነሱትን ጉዳይ ነው በተወሰነ መልኩ ያነሳሁት። ሁሉም ነገር ግን ሊቨርፑልን እንደሚደግፍ፣ ሊቨርፑሎች አንድ ነገር እንደሚፈጥሩ የሚጠቁም ነው በእኔ በኩል።
የኦፕታ super ኮምፒውተሩ የገመተው ግምት ወደ ፍጻሜው ሊቨርፑል የሚያልፍበት ብሎ 61.3% ሊቨርፑል ወደ ዌምብሌ ይሻገራል የሚል ነገር ተመልክቻለሁ እና 1-0 በቶተናም መሪነት ነው ይሄ ጨዋታ ያለው። እንግዲህ ይህ ጨዋታ በአንፊልድ ሮድ ነው የሚደረገው። ሊቨርፑል ባለፉት ከቶተንሃም ጋር ባደረጋቸው 27 በሁሉም ውድድር መድረክ ጨዋታዎች የተሸነፈው አንድ ጊዜ ብቻ ነው። 19ኙን አሸንፏል፣ ሰባቱን አቻ ተለያይቶ አንድ ጊዜ ብቻ ተሸንፏል። ከዛ ውጭ ደግሞ ባለፉት ከ2011 ጀምሮ ደግሞ ያኔ 2011 ላይ ነበር 2-0 ከተሸነፉ በኋላ ባደረጓቸው 14 ጨዋታዎች 10 አሸንፈው አራት አቻ ነው የተለያዩትና ባለፉት ጥቂት ዓመታት ቶተናም ወደ አንፊልድ ሮድ መጥቶ ማሸነፍ አልቻለም የሚለውን ነገር ለማንሳት ነው። ዴቭ፣ የመጀመሪያው ዙር ላይ እንግዲህ ብዙ ውዝግብ ነበር። በተለይ ሉካስ በርግቫል ስዊድናዊ ከጎሉ ጥቂት ደቂቃዎች በፊት በቀይ ካርድ መውጣት ነበረበት የሚል ትልቅ ጥያቄን በአርኔ ስሎት በነ ቨርጅል ቫንዳይክ ሲጠየቁ ነበረ አልቢትሩ። እና ያ ተጫዋች እንግዲህ ጨዋታው ላይ ቆይቶ በቶተናም እጅግ ወጣቱ ግብ አስቆጣሪ የሆነበትን ሁኔታ ተመልክተናል። 2008-9 ላይ ነበረ ይህን ዋንጫ አሁን ልክ ቅድም ለአርሰናል ለኒውካስል እንዳነሳ ነው ዴቭ፣ ቶተናም እና ኒውካስል ፍጻሜ ቢገናኙ ብለህ አስበው። የ56 ዓመታት ዋንጫ አላገኘና 17 ዓመታት 2008 ላይ ነው ለመጨረሻ ጊዜ እናስታውሳለን። እነ ጆናታን ውድጌት የነበሩት ቶተናም ቼልሲን 2-1 አሸንፈው የሁዋንዴ ራሞስ ቡድን ባለድል እንደነበር ይታወቃል። ያ ቶተናም ለመጨረሻ ጊዜ ዋንጫ ያነሳበት አጋጣሚ እና ከዛ በኋላ ቶተናም ምንም ዋንጫ አላነሳም። እነ ኬንም ዋንጫ ሳያነሱ ከክለቡ መውጣታቸው ይታወቃልና አሁን ሁለቱ ቡድኖች ቢገናኙ ብለህ ማሰብ ትችላለህ። ሊቨርፑል አሁን የፕሪሚየር ሊጉ መሪ ነው። በቻምፒየንስ ሊግ በደንብ ሊጓዝ ይችላል። ሌሎችንም ፉክክሮች ማሸነፍ የሚችልበት እድል ሊኖር ይችላል እና የኤፍኤ የካራባኦ ዋንጫው ግን ወደ ቶተናም ቢሄድ፣ ቶተናም ራሱ ዋንጫውን ቢያገኝ ሌላ ትልቅ ፍጻሜ ይሆናል የሚል እምነት አለኝ። ዴቭ፣ ግን ደግሞ ሊቨርፑል በጣም ጨካኝ ነው እንደተመለከትነው፣ ምንም ነገር ሊፈጥሩ ይችላሉ። በኤፍኤ ካፑ ጨዋታ አላቸው፣ ከፕሌማውዝ ጋር ይጫወታሉ።
ደከም ያለ ጨዋታ አላቸው።
ይሄኛው ላይ ትኩረት አድርገው ልክ አሰልጣኝ አርቴታ እንዳደረገው ወሳኝ ወሳኝ ተጫዋቾቻቸውን አሰልፈው እንግዲህ አንድ ጨዋታ ነው ከዛ በኋላ የሚቀራቸው፣ ያን ያክል ጫናም ይፈጠርባቸዋል የሚል እምነት አይኖረኝም እና ይህንን ጨዋታ ለማሸነፍ ሊቨርፑል ይገባል። ትልቁ ችግር በቶተናም በኩል መከላከሉ ነው እንደተመለከትነው። እንዲሁም አሰልጣኙ ምን ብሏል? ከተጠባባቂ ጀምር ወይም ከቋሚነት ይምጣ እንጂ ከሎንስ ያመጡት ኬቨን ዳንሶ የተባለውን ተከላካይ ይሰለፋል ብለዋል እና ደቂቃ እንደሚያገኝ እርግጠኛ ናቸው።
ይሰለፋል እያሉ ነው።
ግን ቀድሞ ይጀምር እንደዚህ ደግሞ ካሉ ብዙ ጊዜ አሰልጣኞች በቀዳሚነት ያሰልፋሉና ይህን ነገር እንጠብቃለን። ዴቭ፣ በቶተናም በኩል ይህንን አድርገው ፖስቴኮግሉ ማሸነፍ ይችላሉ ወይ? እንዳነሳው ትሬንት የለም። ስለዚህ ኮነር ብራድሊ ወይንም ደግሞ ከጉዳት የተመለሰው ጆ ጎሜዝ እዛ ቦታ ላይ ይኖራል እና በደንብ flow ያለው ጨዋታ፣ ከጎል እስከ ጎል የሆነ ጨዋታ ጨዋታ እንመለከታለን የሚል እምነት አለኝ።
እናያለን ብዬ ነው
እንግዲህ ሊቨርፑል ያልፋል፣ እንመለከታለን።
Yeah፣ እናያለን። Yeah፣ በጣም አዝናኝ ጨዋታ እንደሚሆን ነው የሚጠበቀው። እንግዲህ ሁሉም ጨዋታዎቹ እንዲከታተል እኛ እንጋብዛለን። የዛሬውን ቆይታችንንም እዚህ ላይ ብናበቃ የተሻለ ነው የሚሆነው። በአካል ቅዳሜ መልሰን እንገናኛለን። HD ስፖርቶች ነበረን። እንግዲህ በድጋሚ እስክንገናኝ መልካም ጊዜ ብያለሁ። Bye bye።
ሰላሙን ዴቭ፣ መልካም ጊዜ ዴቭ።